ዝም በሉ።
ላችሁ ኤፋ ለቤዚ ከኋላ ማለት ነው። አንደኛ እጅ ላይ tattoo አለ፣ በሱ ላይ ይብሏታል። ሁለተኛ ደግሞ ጥፍሬን አይተሽ ላይ ይብሏታል። ሶስት ነው።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ሰላማችሁ ይብዛ። ለቤቴ አዲስ ከሆናችሁ subscribe አድርጉኝ። እናንተ ግን ምን ሆናችሁ ነው subscribe የማታደርጉኝ? ኧረ ተው ግን ተው ግን ተው። ኦሆ ለማንኛውም ማለት ነው ትናንትና በጆሲ ቤት በተደረገው ጨዋታ ሩታዬ ስትሰደብ ስትረገጥ፣ በቃ ስድቡ ሁሉ comment ኡ ሁሉ ለሩታ ነው የተጻፈው። እንዴ ምንድን ነው ይሄ ነገር? የተሰደበችበት ችግሩ ምንድን ነው ብዬ ቪዲዮውን አይቼ ነበረ። ነገር ግን ይሄ ጨዋታ ነው። እንወድሽ ነበረ፣ ዛሬ ግን ጠላንሽ፣ እንወድሽ ነበር፣ አንቺ ስግብግብ እንዲህ እንልሽ ነበር እየተባለች ማርያምን በጣም ትናንትና እኔ ለመጀመሪያ ጊዜ በብዛት እንደዚህ ማለት ዩቱብ ቲክቶክ ላይ ስትሰደባ ያለው ግን ዩቱብ ላይ ለመጀመሪያ ጊዜ በጆሲ ቤት በዚህ ልክ ስትሰደብ ያየሁበት የሩታ ቪዲዮ አይቻለሁ። ይህም ደግሞ ያሰደበባት ምክንያት ኤፍሬም እንግዲህ እሷ እጁን በምትዳስስበት ጊዜ ኤፍሬምን ነበር የመረጠችው እሷ እና ያ ነገር ስላናደዳት ብቻ ለምን ባሌን አልመረጥኩም በማለት አብርሽን ፊቱ ጥቁር አለ ኤፍሬምን ስትመርጥ ማለት ነው። እና ስለዚህ በዛን ሰዓት ኤፍሬም ለቤዚ እጄ ላይ ንቅሳት አለብሽ እያላት ነበረ ብላ ተናገረ። ያ ከጨዋታ በፊት ከሆነ ምንም ችግር የለውም ማለት ነው መነጋገር። እሷ ግን ስለተናደደ ንዴቷን ለመግለጽ ያው በ tattoo ነው ያገኘችህ ብላ አሳምነዋለች ማለት ነው። በነገራችን ላይ tattoo አብርሽም ነበረው። ያው እድሉ አሁኑ አላገኘችውም። ስለተሸነፉ ግን በጣም ተናዳለች፣ በጣም ከሚባለው በላይ ማለት ነው። እናም ግን የኔ ቅኖች የኔ ምርጦች ማለት ነው ያው ካለምንም እንከን ያሸነፉት ቶፊቅና ሶፊያ ናቸው። ነገር ግን ያው ጨዋታውን ኤፍሬምና ቤዚም ስላሸነፉ ብሩን እኩል ቢካፈሉም ግን አብርሽና ሩታ ደግሞ በጣም ስለተናደዱ ያው ብር 10 10 ሺ ብር ለነ ሩታ ተካፍለው 10,000 ብር ለቶፊቅ፣ 10,000 ብር ለኢፋ፣ 10,000 ብር ደግሞ ለጆሲ ነው። በነገራችን ላይ ይሄ ብር ከካሜራ ጀርባ ይመለሳል ወይ አብረው ይዝናኑበታል ወይ ይመለሳል ባለቤቱ ማለት ነው። ይችን ለኛ ተዋት እና ውዶችዬ ሩታዬን አትሳደቡ። ምንም ሆነ ምን እኛ እነሱ አይታችኋቸዋላ። ትናንት ባለፈው ቶፊቅ ወጥቶ እነሱ game ገዝተው ነው ምናምን ብሎ ሲያበቃ ትናንትና እሱ ቶፊቅ ግን ምን አለ? እኛን ሊለያዩ እኛን ሊያጣሉ የፈለጉ ሰዎች ናቸው በመሀላችን ገብተው የነገሩን ሲሉ ነበርና ለዩቱበሮች ምንም ሆነ ምን አትጣሉ አትባሉ እላለሁኝ። እና ትናንትና ግን አብርሽ በራሱ ቻናል መጥቶ አሻንጉሊት ሲሰጣት ውዶችዬ እዚህ ጋር እኔ ያልገባኝ ነገር ነው። ዛሬም ሌላ ውሸት፣ እስከ ዛሬውን ውሸት እንደ ውሸት ተቀብለን እንደ እውነት ተቀብለናችሁ አብረናችሁ እያየን የተከታተልናችሁ ነው። ትናንት የተለቀቀው ቪዲዮ እንግዲህ 80,000 ሰው ነው ያየው ማለት ነው። ምክንያቱም ሀበሻ ሲወደን ይወደናል፣ ሲጥለን ይጥለናል። እና አሁንም ውሸታችሁን የማታቆሙ ከሆነ በዚሁ ከቀጠላችሁ እግዚአብሔርን እይታችሁ ለራሱ በጣም ነው የሚቀንስባችሁ ማለት ነው። እንግዲህ አብርሽ ዛሬም አዲስ አበባ ላይ የሄዱት ቤተሰቦቻቸው ቡታጀራ ላይ ስላስቸገሯቸው ከነሱ ለመራቅ ነው ቡታጀራ እንዲሄዱ የምናውቀው አይደል? ግን እሷ ተከራይቼ አወጥቻለሁ እየኖርን ነው ብላለች። ባለፈው ላይ ኤፍሬምና እነ ቶፊቅ እነ ኤፍሬም እነ ብሩኬ ሲሄዱ ሩታዬን በጠዋት ደውዬ ጠርቻት መታ ምግብ ሰራች አለ። ደግሞ ፍቅርዬና ፉፉ ሲሄዱም ሩታዬን ደውዬ መታ እንትን አለ አለ። እንዴ ይህን ያህል ውሸት ለምን አስፈለገ? አብረው እየኖራችሁ አብራችሁ አንድ ቤት እየተኛችሁ አብራችሁ እያደራችሁ አብራችሁ እየዋላችሁ በማንኛውም ቦታ አብራችሁ እየኖራችሁ አሁንም ልታስመስልበት የምትሄድበት መንገድ ግን እንደኔ ውዶች ምንም በወዳቸው ምንም ባከብራቸው ትክክል ያልሆኑትን ነገር ትክክል አይደለም ብዬ መናገር መብት አለ ማለት ነው። እና ትናንትና የሰጣት አሻንጉሊት ላይ ነው እንግዲህ ነገሩን ያመጣው። እስከምንጋባና አብረን እስከምንሆን ድረስ ነው፣ አብረን አንድ ቤት መኖር እስከምንጀምር ድረስ ነው ይሄን አሻንጉሊት አቅፈሽው የምተኘው ሲላት ነበረ ማለት ነው። እንግዲህ አብረው የመኖራቸው ደግሞ ብዙ ብዙ ማስረጃዎች ራሳቸው እያወጡት ግን ራሳቸው ሊደባበቁት የሚችሉበት መንገድ ይገርመኛል። እና ከአሁን በፊትም 200,000 K ሲገቡ ሩታ አልጋ ላይ ሆና እነሱ ቤት ማታ ነው እንግዲህ አልጋ ላይ ሆና ስቀርጽ ነበረ ያየናት። እንዲሁም game የተጫወቱ ጊዜ ማታ አብረው ነበሩ እና ግን ይሄንን ያህል ርቀት ለምን መዋሸት፣ ህዝብን እንደ ጅል መቁጠር ለምን አስፈለገ ማለት ነው። እና ውዶችዬ እኔ ያልገባኝን ነገር የመጠየቅ ሀሳብ የመስጠት መብት አለኝ። የገባችሁ በ comment አስቀምጡ፣ ያልገባችሁ ደግሞ ይሄ መሳደብ ምናምናችሁን እዛው ያዙት ማለት ነው። እና እውነታ እውነታ ውሸት ውሸት ካላልን አገራችን በእርግጥ በአሁን ጊዜ የውሸት ዓለም ሆኗል። ነገር ግን ደግሞ ህዝቡ እየገባው ሲመጣ ሰሞኑ እንዳያችሁት ቲክቶክ ላይ የምንድነው የ subscribe ማንሳት ዘመቻ እየተካሄደ ነው እና ይህ ነገርም ደግሞ ማንኛቸውም ጋር ይቀጥላል። እናማ ውዶችዬ ለማንኛውም ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። አብርሽዬ ግን በምንወድህ ልክ በቃ አለ አይደለ ያኔ ይበቃል። ውሸቱ እዚህ ጋራ ይብቃ። አብራችሁ እየኖራችሁ ነው እናውቃለን። ቤተሰብ ጥላችሁ ነው እዚህ የተሰደዳችሁት እናውቃለን። ግን አሁንም የምትናገራቸው አንዳንድ ነገር የሆነ ሰውን ተመልካች እንዲቀንስብህ የምታደርገው ነገር አለና እኔ በግሌ ይበቃል ነው የምለው ውዶችዬ። ለማንኛውም ለቤቴ አዲስ ከሆናችሁ ደግሞ subscribe እና like እያደረጋችሁ አብራችሁን ሆኖ። ሀይሚዬ እንግዲህ ዛሬ ወደ አዲስ አበባ ትሄዳለች። ሀይሚዬ የኔ ቆንጆ የኔ ቀበጥ እንኳን ደስ አለሽ እላለሁ በዚህ አጋጣሚ እና subscribe ኣችሁን አድርጉኝ። መልካምነት አከፍሉበትም እናንተ ሲጀመር ለታዋቂ ታደርጋላችሁ፣ ሲሰርቧችሁ ደግሞ እንደዚህ ያዙ ይልቀቁ ትላላችሁ እና subscribe አድርጉኝ እላለሁ። እሺ ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።